እስኪ ይህን ድምፅ እንስማው።
የት ነህ አላህ? የት ነህ? እናት የት ነህ? ለምንድን ነው የማትፈርደው? ያን ሁላ ብር ወስደው ቪዲዮ ቀርጸው ህይወቴን እንዳመሰቃቀሉት። ኧረ የት ነህ? ኧረ አላህ የት ነህ?
ለበርካታ ዓመታት በስደት የኖረችው ኢትዮጵያዊት በዱባይ በገጠማት ጉድ ምክንያት ስቅስቅ ብላ ስታለቅስ ተሰምታለች። ለቅሶዋ መሪር፣ ሐዘኗም የከፋ ሆኖ ተደምጧል። ጉድ ተሰራሁ ድረሱልኝ ስትልም እንዲሁ አድምጠናታል። በርካታ ማህበራዊ ሚዲያዎችም የደረሰባትን በደል ሰምተው አብረዋት አዝነዋል፣ አብረዋት አልቅሰዋል። ሌሎቹ ደግሞ ከገባችበት ምጥ ውስጥ ትወጣ ዘንድ የደረሰባት በደል ተነስቶም ፍትህ ታገኝ ዘንድ ድምፃቸውን አሰምተውላታል። ወጣቷ በዱባይ የገጠማት ነገር ምንድን ነው? የደረሰባት ግፍና በደልስ ምን ይሆን? ከዚህ ከገባችበት ውጥንቅጥ ውስጥ የምትወጣበት ቀዳዳስ እንዴት ይከፈት ይሆን? የ50 ሺህ ድርሃም ፍጥጫ ነው ሐቅን የማግኘት ትንቅንቅ። የተወደዳችሁና የተከበራችሁ የጎራ ስቱዲዮ ቤተሰቦች እንደምን አላችሁ? በያላችሁበት ሆናችሁ እኛን ስለምትከታተሉ እናመሰግናለን። እንዲህ ያሉ አስተማሪ፣ አዝናኝና እናንተን ቁም ነገር የሚያስጨብጡ ቪዲዮዎችን እንድታገኙ ቻናላችንን subscribe አድርጉም። ከዚህ በተጨማሪ ቪዲዮቻችንን like፣ share፣ comment በማድረግ እስከ መጨረሻ አብራችሁን ዝለቁም። ብዙሃን ኢትዮጵያውያን ሕይወታቸውን ለማቃናት ሲሉ እንደ ጉድ ከሚጎርፉባቸው የአረብ ሀገራት መካከል አንዷ ዱባይ ነች። በዱባይ የሚሰሩ ዜጎችም አብዛኞቹ በቤት አገልጋይነት ሲሰሩ፣ ሌሎቹ ደግሞ ወደ ንግዱ ዓለም ተሰማርተውም ራሳቸውን ለመለወጥ ይታገላሉ። ኢትዮጵያውያን በዱባይ ከተሰማሩባቸው ስራዎች መካከል የልብስ ሽያጭ፣ የምግብ ስራ፣ የትራንስፖርት አገልግሎት፣ የቤት ውስጥ ስራዎች፣ የአትክልት እንክብካቤ ስራዎችና ሌሎች ንግዱ ላይ ያተኮሩ ዘርፎች ተጠቃሾች ናቸው። እነዚህ ስራዎችን ሲሰሩ ታዲያ የተለያዩ ፈተናዎች ይገጥሟቸዋል። ፈተናዎቹ በቀላሉ የሚታለፉ እንዳሉ ሁሉ እንባና ሐዘናቸውን የሚበዛባቸው በሰቀቀን እንዲኖሩ የሚያደርጓቸው ሆነውም እንመለከታቸዋለን። ሰሞኑን መነጋገሪያ የሆነችው ወጣትም ከነዚህ የምትመደብ ናት። ወጣቷ ሮዋና ትባላለች። ከዓመታት በፊት የቤተሰቦቿን ሕይወት ልትለውጥ የራሷንም ሕይወት ልታቃና የተሻለ ኑሮን ፍለጋ ነበር ብዙ ኃላፊነት ቀንበር ተሸክማ ከኢትዮጵያ ወደ ዱባይ ያቀናችው። ዱባይ ከገባች በኋላ እንደ ማንኛውም ሰው እንደ ማንኛውም ስደተኛ የተገኙ ስራዎችን እየሰራች መድከም ቀጠለች። ነገር ግን እንዳሰበችው በፍጥነት ገንዘብ ለማጠራቀም አልቻለችም ነበር። ያሰበችውን ለማሳካትም ብዙ ድካም እንደሚጠበቅባት ያመነችው ሮዋና ተስፋ ሳትቆርጥ ላቧን ጠብ እያደረገች ወገቧን ታጥቃ መስራት ቀጠለች። ዓመታት ተቆጠሩ። ሮዋናም ወደ መልካም የህይወት ጉዞ መጓዝ ቀጠለች። ቀደም ብላ ወዳሰበችበት መስመር መግባት ጀመረች። በተለያዩ የግል ስራዎች ጭምር የበረታችው ወጣቷም ባለትዳሮች ከሆኑ ኢትዮጵያውያን ጋር በጋራ መኖር ጀመረች። በኑሮዋ ደስተኛ ነበረች። ከነዚህ ሰዎች ጋር የነበራት ቀረቤታም እያደገ ጓደኝነታቸውም እየጎለበተ በክፉም በደግም የሚተጋገዙ ሰዎች ሆኑም። ከምንም በላይ ባለትዳሮች መሆናቸው ደግሞ የበለጠ አመኔታን እንዲጨምርላት አደረገ። እነዚህ ባለትዳሮች ጓደኞቿም ለስራ ማስኬጃና ለሌሎች ጉዳዮች እንዲጠቀሙባቸው በብድር መልክ ይጠይቋት ወይም ደግሞ እሷ ራሷ በአደራ መልክ ትስጣቸው በግልጽ ባይታወቅም ሙሉ 50 ሺህ ድርሃም ግን እንደሰጣቻቸውናም ገንዘቡም እነርሱ ጋር እንደሰነበተ ታውቋል። ሮዋናም የሰጠቻቸውን ገንዘብ እንደምትፈልግና እነርሱ እንዲመልሱላትም ጠየቀች። ከጊዜያት በኋላ ማለት ነው። እጅጉን የምታምናቸው ባለትዳር ጓደኞቿ ግን የመለሱላት ምላሽ ሕይወቷን የሚያመሰቃቅል፣ ሕይወቷንም የሚያጨልም፣ የሚያጨናግፍ፣ ተስፋዋንም በጥሶ የሚጥል ሆነባት። በአንድ ወቅት በጋራ በሚኖሩበት ቤት ውስጥ ሻወር በመውሰድ ላይ የነበረችውን ሮዋናን ተደብቀው በስልካቸው መቅረጽ ጀመሩ። ሳታውቅና ሳታስብ የተቀረጸውን ቪዲዮም ያዙት። በማናለብኝነት ስሜት የተሞሉት ግለሰቦቹ ይህንን ገንዘብ ብናስቀርባት የሚጠይቀን የለም፣ እሷም ብቸኛ በመሆኗ ማንም አይደርስላትም በሚል ስሜት ገንዘቡን እንደማይሰጧት እንቅጩን ነገሯት። ሰዎቹም በዚህ ብቻ አላበቁም። ቀስ በቀስ ሌላ መዘዝ አመጡ። ይህን 50 ሺህ ድርሃም ድጋሜ ከጠየቀቻቸው ቀደም ብለን እንደነገርናችሁ ተደብቀው ያለ ፈቃዷ የቀረጹትን ቪዲዮ በየማህበራዊ ሚዲያዎች ላይ እንደሚለቁትና እንደሚበትኑት ማስፈራራት ጀመሩ። ከዚህ በተጨማሪም ስራ ቦታዋ ድረስ በመምጣትም እየዛቱ ማስፈራራት ቀጠሉ።
ሲዝቱባት፣ ሲያስፈራሯትና ገንዘቧን እንደማይመልሱላት ሲናገሯት ቪዲዮ ቀርጻ ለማሳየትም ፈልጋ ነበር። ነገር ግን በሀገሪቱ ሕግ መሰረት አንድን ሰው በእንዲህ ያለ መንገድ ቀርጾ ማውጣት የሚያመጣው ቅጣት ከፍ ያለ ስለሆነ አርፋ እንድትቀመጥ ተደረገች። ሁኔታው እጅግ የከበዳት ሮዋናም ይህንን በደል እንዴት ወደ ሕዝብ ማምጣት እንዳለባት ስታስብ ከቆየች በኋላ የደረሰባትን በደል ሁሉ እያለቀሰች በድምፅ ቀርጻ ለቀቀችው። ይህንን የተመለከቱ ኢትዮጵያውያንም በደሏን ተቃወሙ። ከጎኗ ሆነው ሊረዷት እንደሚገባም በማሰብ ገንዘቧን ለማስመለስም ጥረት መደረግ ጀመረ። ይህንን ገንዘብ የካዱትን ግለሰቦች ፎቶአቸውን በማህበራዊ ሚዲያ በመበተንና በማስጣት ማስገደድ ያሰቡ ቢሆንም እንኳን ለድርድር እንዲያመች በሚልም ነገሩን ማዘግየት ተገቢ እንደሆነም ተነግሯል። ሮዋና ላይ የደረሰው በደል ያንገበገባቸው ወገኖችም ገንዘቡ እንዲመለስና ያለ ፈቃዷ የተቀረጸው ቪዲዮም እንዲወገድ ጥረት ከማድረግ በተጨማሪም በቲክቶክ በኩል ገንዘብ ሊያሰባስቡላት ወሰኑ። የተለያዩ ግለሰቦች ጋር በመገናኘት ችግሮቻቸውን እንዲነግሯት በማድረግ ውይይቶችን የምታደርገው ቲክቶከር ሀቢባም ለሮዋናም ይህንን ማድረግ አያቅተንም ብላም በመወሰን ገንዘቡን በ live ማሰባሰብ ጀመረች። ከዚህ አልፋም ከ50 ሺህ ድርሃም በላይ ቃል እንዲገባ አደረገች። ከዚህም በተጨማሪ ደግሞ የተገባውን ቃልም ለማስፈጸምና ገንዘቡ ወደ ሮዋና እንዲገባም ጥረት እያደረገች እንደምትገኝ ገልጻለች። እህታችን በስደት እንደ ማንኛውም ስደተኛ ስራ እየሰራች ያጠራቀመችው 50 ሺህ ድርሃም አብረዋት ይኖሩ ከነበሩ ባለትዳሮች ኢትዮጵያውያን ዜጎች የሰጠቻቸው የነበረ ሲሆን፣ ነገር ግን ገንዘብ ስጡኝ ስትላቸው ግን አንሰጥም፣ እንዲያውም ካሁን በኋላ ገንዘቡን ከጠየቅሽን ሻወር ስትወስጂ የቀዳ ቪዲዮ እንለቀዋለን፣ ማህበራዊ ሚዲያዎች ላይ እንበትነዋለን እያሉ እያስፈራሯት ይገኛል ሲል የጠቆመን የጉርሻ ገጽ ነው። ሌሎችም ማህበራዊ ሚዲያዎች ይህንን ተቀባብለውታል። ልጅቷ ኢትዮጵያውያን ገንዘቤን አሰጡኝ ፍትህ እያለች እንደምትገኝ ተነግሯል። በኤሚሬትስ አንድ ሰው ያለ ፈቃዱ ፎቶ ማንሳት ወይም ቪዲዮ በመቅረጽ በጣም ትልቅ ወንጀል ስለሆነም ዱባይ የሚገኙ ኢትዮጵያውያን ቆንጽላም ለእህታችን ሀቂቋ እንድታገኝና የተጀመረውም ሕግ በደንብ እንዲያግዛትም በትህትና እናሳስባለን ሲሉም የማህበራዊ ሚዲያዎቹ ጠቁመዋል። እንዲሁም ደግሞ ኤሚሬት ላይ ያላችሁ ኢትዮጵያውያን ገንዘባችሁን ወደ ሀገራችሁ ስትልኩ ኢትዮጵያ ውስጥ ባለ አካውንታችሁ እንድታስገቡ እናሳስባለን ሲሉም ነገርየው አሳሳቢ የሆነና በሩዋና ላይ የደረሰው በማንም ላይ እንዳይደርስ ትምህርት እንዲሆን እየተጠቆመም ይገኛል። ይህ ጉዳይ በሕግ የተያዘ በመሆኑ ይህንን ወንጀል የፈጸሙ በደልም የበደሉት ግለሰቦች ፎቶአቸው በማህበራዊ ሚዲያ ለጊዜው እንዳይወጣ ተወስኗል ተብሎም ተጠቁሟል። ለሩዋና ፍትህ እየተባለ ተጠይቋል። በሩዋና ላይ የደረሰው በደል በማንም እንዳይደርስ ትምህርት እንዲሆንም በማሰብ ይህንን ፕሮግራም አዘጋጀንላችሁ። ከኛ ጋር ስለምትሆኑ እናመሰግናለን። እንዲህ ያሉ አስተማሪ፣ ማህበራዊ፣ ወቅታዊ የሆኑ እንዲሁም ደግሞ አዝናኝ የሆኑ ቪዲዮዎች እንድታገኙ ቻናላችንን subscribe አድርጉ። Subscribe አድርጋችሁ ደግሞ ቪዲዮቻችንን like፣ share፣ comment በማድረግ ለወዳጆቻችሁ አጋሩ። የሩዋናን የመጨረሻ ጉዳይ በሚቀጥለው ፕሮግራም ደግሞ እንነግራችኋለን። ፍትህ ካገኘች በኋላ ገንዘቧ ሲመለስላት ይሆን? ሰዎቹስ እንዴት ይሆን ይሆን የሚለውን ደግሞ ይዘን ጠቅልለን ተመልሰን እንገናኛለን። በሌሎች ጉዳዮች በድጋሚ እስክንገናኝ በቸር ያገናኘን።